በኢትዮጵያ የምትኖር የ25 ዓመቷ የሁለት ልጆች እናት ሰላሜን ተዋውቋት። ባሏ አባይ አርሶ አደር ነው። ከማሳው ላይ የሚያመርተው ምግብ ብቸኛው የቤተሰብ ገቢ ነው። ባለፈው ዓመት የከፋው ድርቅ አብዛኛውን የቤተሰቡን ሰብሎች የጎዳና ሁሉንም ከብቶች ገሎባቸዋል። ሰላሜና ባሏ ቤተሰቡን ለመርዳት ሲባል ስራ መፈለግ እንዳለባት ወሰኑ። ነገር ግን ሰላሜ በምትኖር ከተማ ውስጥ የሥራ ዕድሎች ውስን ነበሩ። ሰላሜ የተወሰኑ ጎረቤቶቿ ለሥራ ፍለጋ ድንበር ተሻግረው ሶማሌላንድ ውስጥ ወደሚገኘው ሀርገሳ ሲሄዱ ታይ ነበር። የግድ ቤተሰቧን መርዳት ስላለባት ሰላሜ ወደ ሀርገሳ ሄዳ ዕድሏን ለመሞከር ወሰነች። ጉዞ ወደ ሀርገሳ አስቸጋሪ ነበር። አስቸጋሪ በሆነ ፀሐይ ውስጥም ረጅም ርቀቶችን ተጓዘች። ሰላሜ በመጨረሻ ሀርገሳ ደርሳ በጊዜያዊነት የምታርፍበትን ቦታ ፈለገች። ሀርገሳ ውስጥ በሚኖሩት በሌሎች ኢትዮጵያውያን በኩል ሰላሜ ለእሷ ሊሆኑ የሚችሉ ስራዎችን ማፈላለግ ሞከረች። የሆነ ስራ ለማግኘት ከአንድ ወር ትግል በኋላ አንድ የማህበረሰቡ አባል ምስጋና ይግባውና ሰላሜ የቤት ሰራተኝነት ስራን አገኘች። አሰሪዋ በወር 50 የአሜሪካ ዶላር ብቻ ቀረበላት። ብዙ እንዳልሆነም ታውቅ ነበር። ነገር ግን የአካባቢውን ቋንቋ ስለማትናገር ለመደራደር አልቻለችም ነበር። ቀጣሪዋ በቤቷ ውስጥ አንድ ክፍት ክፍል ሰጠቻት። ነገር ግን ክፍሏ በጣም ትንሽ የሆነችና መስኮትም አልነበራትም። ከ3 ወራት በላይ በቤት ሰራተኝነት በቀን ከ12 ሰዓት በላይ ረጅም ፈረቃ ሰራች። በዚህ ጊዜ ውስጥም ምንም አይነት የደሞዝ ክፍያ አልወሰደችም ነበር። ሰላሜ ደፍራ ቀጣሪዋን ቀርባ ደሞዟ እንዲሰጣት ጠየቀች። የሶማልኛ ችሎታዋ ደካማ ስለሆነ ሰላሜ በጣም ስለምታፍር በራስ መተማመን አይሰማትም። ቀጣሪዋም ተገቢ ትኩረት ሳትሰጣት በወሩ መጨረሻ ይከፈላታል በማለት ሰላሜን አባረረችው። ሰላሜም ኢትዮጵያ ስላሉት ቤተሰቦቿ ስለምትጨነቅም በጣም ተናዳ ነበር። እሷ በወቅቱ ለዕለት ጉርሻ ዳቦ መግዣ የምትጠበቅ ሲሆን ደሞዟ ብቸኛ የቤተሰቡ ገቢ ነበር። በሚቀጥለው ቀን ሰላሜ ዙሪ ወደምትባለው ጓደኛዋ ሄዳ ስለ ሥራ ቅጥሯ በተመለከተ ያሳስባት የነበረውን ገለጸችላት። ዙሪ ደግሞ አስቸጋሪ ሁኔታዎች ያጋጠማቸው ስደተኛ ሰራተኞችን ጨምሮ ለስደተኞች ድጋፍ ለማድረግ ለሚጥረው የኢትዮጵያ ማህበረሰብ ማዕከል አስተዋወቀችው። የሰብአዊ መብቶች ጥሰቶችንና ቅሬታዎችን መፍታትና የሥራ ቅጥር ዕድሎች ኢፍትሐዊነትን በመቀነስ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች ጥበቃን ለማሻሻል አበክሮ ይሰራል። ሰብአዊ መብቶች ኮሚሽን የሰላሜን ቅሬታ ለመቀበል ፈቃደኛ የነበረ ሲሆን በሰላሜና ቀጣሪዋ መካከል የነበረውን አለመግባባት በተሳካ ሁኔታ ለመፍታት ችሏል። በመጨረሻም ሰላሜ ደሞዟን የወሰደች ሲሆን ለቤተሰቦቿም ለማቅረብ ችላለች። አስቸጋሪ ጉዞና ብዙ ከባድ ሥራ ቢሆንም ለሰብአዊ መብቶች ኮሚሽን ምስጋና ይግባውና ሰላሜ እንደ አንድ ስደተኛ ሰራተኛ መብቶቿን ተረድታ ሁኔታዋን ለማሻሻል ችላለች። ዓለም አቀፉ የስደተኞች ድርጅት የሥራ ፍለጋ ስደት አስተዳደርንና የስደተኛ ሰራተኞች ጥበቃ እንደዚሁም የቤተሰብ አባሎቻቸው የሰብአዊ፣ የማኅበራዊና የሥራ መብቶችን ለማሻሻል ከምስራቅና አፍሪካ ቀንድ ሀገሮች ጋር እየሰራ ይገኛል።